ሰላም ጤና ይስጥልን። የተከበራችሁ የቻናላችን ቤተሰቦች እንደምሰነበታችሁ። ለዛሬ በአስገራሚ ዜናችን ፕሮግራም ለየት ያለ አንድ ታሪክ ይዘን መጥተናል። ይህ ታሪክ የሚወስደን እዚሁ አህጉራችን ላይ የምትገኘው ናይጄሪያ ይሆናል። ናይጄሪያ ውስጥ ታዲያ ምን ተፈጠረ? አሁን አሁን በሃይማኖት ስም የተለያዩ ዜናዎችን መስማት የተለመደ ሆኖ መጥቷል። እኛ በምንኖርባት በኢትዮጵያችንም በሃይማኖት ስም የተለያዩ ንትርኮችን፣ ስድቦችን እንዲሁም የተለያዩ ቃላቶች ልውውጥ በየ social media ው እናያለን። አንዳንዶቹ የእምነት ተከታዮች ይህ ነገር በእኛ ስም በእኛ ሃይማኖት ስም መደረግ የለበትም ብለው ሲያወግዙ፣ አንዳንዶች ደግሞ ያ ግለሰብ የፈለገውን ነገር ቢያደርግ እየተከተሉ ትክክል ነው አዎ እያሉ ይደጋገፋሉ። ሌላውንም እርስ በርስ ይሰዳደባሉ። ታዲያ ናይጄሪያ ውስጥ ግን የተፈጠረው ምንድን ነው? ኡዶ ሜጄ ይባላል። ራሱን ነብይ ነኝ ብሎ ጠርቷል። ተከታዮቹም አዎ ነብይ ነህ ብለው ይከተሉታል። ታዲያ በሰራው ቤተ እምነት ውስጥ የተለያዩ ተግባራትን ሲፈጽም ቆይቷል። ከነዚሁ መካከል ፈውስ ነው ብሎ ሰዎችን ሲፈውስ እንዲሁም ወንጌል ነው ተማሩ እያለ ሲያስተምር ቆየ። ታዲያ ይሄ ሁሉ ሰለቸው መሰል። በስተመጨረሻ ደግሞ አንድ ዜና ላሰማችሁ ብሎ መጣ። በቤተ እምነቱ የተሰበሰቡት የእሱ ተከታዮችና የሃይማኖቱ ተከታዮችና የእሱን ተአምራት በየቀኑ መመልከት የማይሰለቻቸው ታዳሚዎቹ ተሰብስበው አዳራሹ ሞልቷል። ታዲያ በስተመጨረሻ ይህ ሰው ኮራ ጀነን ብሎ አንድ ነገር ተናገረ። እንደዚህ ሲል ቀጠለ። ሲኦል ወርጄ ዲያብሎስን አናት አናቱን ቀጥቅጬ ደም በደም አድርጌው እንዳይነሳ አፍርጬ ጥየው ይኸው እንደምታዩት ይህን ቀበቶ ለአሸናፊነቴ ምስክር ይዤ መጣሁ አለ። ተከታዮቹም አጨበጨቡ፣ ደስ አላቸው። ግን ለምን ብሎ የጠየቀ የለም። እንዴት ብሎ ሲኦል ወረደ? በየትኛው መንገድ በኩል? ማንም የጠየቀው የለም። ዳኛው ማን ነበረ? ከሰው ወገን ነው አሊያስ ከዲያብሎስ ወገን? ይህንንም ማንም የተናገረ የለም። ብቻ አሸንፎ መጣ። እኛ ግን ተገረምን። ይህን ጥያቄ አናገኘው ነገር በምን እንጠይቀው? ሰውየው ግን ይኸው ዲያብሎስን ቀጥቅጬ ዓለምን ሰላም አደረግኳት አለ። እንግዲህ ከዚህ በኋላ የእሱ እምነት ተከታዮችና ታምራትን ማየት የማይሰለቻቸው ተከታዮቹ ከዚህ በኋላ ሴጣን እንደማይፈታተናቸው ተስፋ እናደርጋለን። እንደኛ ሀገር ባህልም ሴጣን አሳስቶኝ ነው ብለው ከዚህ በኋላ ምክንያት አይሰጡም። እያንዳንዳቸው መጨረሻቸው ምን እንደሆነ አብረን የምናየው ይሆናል። ብቻ እኛ ይህን ዜና ስንሰማው ተገረምን። እርሶስ ምን ይላሉ? ቤተሰቦቻችን የዛሬው ታሪክ እጅጉ እንዳስገረማችሁ ተስፋ እናደርጋለን። የተለያዩ አስገራሚ ታሪኮች ወደ እናንተ እንዲደርሷችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። Like እና share በማድረግ ደግሞ ቻናላችንን ያስተዋውቁ። ያለውትን ሀሳብ ደግሞ comment ላይ ያስቀምጡልን። እስካሁን አብራችሁን ስለቆያችሁ እናመሰግናለን። በድጋሚ በሌላ ፕሮግራም እስከምንገናኝ መልካም ቆይታ።